ሕይወትህን ተደሰትባት በዶክተር ሙሐመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቀታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ማክሰኞ የምናቀርብላችሁ ከዶክተር ሙሐመድ ቢን አብድራህማን አልዓሪፍ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። ህይወትህን ተደሰትባት ክፍል 9 ከልጆች ጋር። በልጅነት እድሜያችን የተከሰቱና አሁን ድረስ ከህሊናችን የማይጠፉ ስንትና ስንት ትዝታዎች አሉ። የደስታ ወይም የሀዘን ትዝታዎች። እስቲ ስለ ልጅነት ጊዜ አስብ። ጥሩ ውጤት አምጥተህ ሰርተፊኬት የተሸለምክበትን ቀን እንደምታስታውስ ምንም ጥርጥር የለውም። ወይም በተማሪዎች መካከል ስምህ ተጠርቶ የተሞገስክበትን ቀን። እነዚህ አእምሮ ውስጥ ታትመው የቀሩ ክስተቶች በመሆናቸው በፍጹም ልትረሳቸው አትችልም። በተመሳሳይ በልጅነታችን የገጠመንን አሳዛኝ ክስተት አንረሳውም። ለምሳሌ ከመምህር የደረሰብንን ስድብ፣ ከክፍል ጓደኛ ጋር የተደረገን ድብድብ ወይም ጓደኞቻችን ባሉበት በቤተሰብ አባል የደረሰብንን ማንቋሸሽ መቼም ቢሆን አንረሳውም። ለልጆች የሚደረግ ጥሩ እንክብካቤ ልጆች ላይ ብቻ አይደለም ተጽዕኖ የሚያሳድረው፣ ከወላጆችና ከቤተሰብ ጭምር ፍቅርና ክብር ያስገኛል። የመጀመሪያ ደረጃ ትምህርት ቤት አስተማሪዎች በተማሪዎቻቸው ወላጆች ይጎበኛሉ፣ ይመሰገናሉ፣ ክብርና ፍቅራቸውን ይገልጹላቸዋል። ልጆቻቸውን ስለወደዱላቸው ብቻ። ደስታቸውን አንዳንዴ በቃላት ሌላ ጊዜ በስጦታ ይገልጻሉ። ስለዚህ ለልጅ ፈገግታ ማሳየት ልቡን ማሸነፍና ከሱ ጋር ጥሩ የውይይት ክህሎት መተግበርን አሳንሰህ አትመልከት። በአንድ ወቅት በአንድ ትምህርት ቤት ለልጆች ስለ ሶላት ጠቀሜታ ትምህርት እየሰጠው ነው። የሶላትን ጠቀሜታ የሚጠቁም አንድ ሐዲስ ንገሩኝ ስል ጠየኳቸው። አንድ ልጅ ተነሳና ነብዩ ሰለላሁ ዐለይሂ ወሰለም በሙስሊምና በካፊር መካከል ያለው ልዩነት ሶላት ነው ብለዋል የሚል መልስ ሰጠኝ። በመልሱና በነበረው ጉጉት በጣም ተገረምኩና ሰዓቴን አውጥቼ ሸለምኩት። ይህ ክስተት ለልጁ ጥሩ ማበረታቻ እንደሆነው ያወቅኩት ግን ኋላ ላይ ነው። ከብዙ ዓመታት በኋላ ወደ አንድ መስጊድ ገባሁ። በአስገራሚ ሁኔታ ኢማሙ ያ ልጅ ነበር። ትልቅ ሰው ሆኗል። ቁርአን ሐፍዟል። በሸሪያ ሕግ ተመርቆ በአንድ ፍርድ ቤት ይሰራል። እኔ ባላስታውሰውም እሱ አስታወሰኝ። አስቡ፣ በዚያች ትንሽዬ የልጅነት ክስተት የተነሳ ምን ያህል ፍቅርና ክብር ልቡ ውስጥ እንዳደረ። አንዴ አንድ ሰርግ ላይ ታድሜ ሳለ አንድ ብሩህ ፊት ያለው ወጣት መጣና ሞቅ ያለ ሰላምታ ሰጠኝ። ቀጥሎም በልጅነቱ የሚማርበት ትምህርት ቤት ውስጥ ዳዕዋ ማድረጌን አስታወሰኝ። ያንንም በጭራሽ እንደማይረሳው ገለጸልኝ። አንዳንዴ በአንድ ሰው ጥሩ እንክብካቤ የተደረገላቸው ልጆች ወላጆቻቸውን አምጥተው ከዚህ ሰው ጋር ያስተዋውቃሉ። ይህን የሚያደርጉት ወላጆቻቸው ለዛ ሰው ፍቅርና ክብር እንዲያሳዩት በማሰብ ነው። ልጆችን የምወድና ለነሱ የማዝን ሰው የመሆኔን እውነታ ልደብቃችሁ አልፈልግም። ምንም እንኳ በአብዛኛው የሚጨበጥ ነገር ባይኖረኝም ጣፋጭ ንግግሮቻቸውን በትህትና አዳምጣለሁ። አንዳንዴም የወላጆቻቸውን ፍቅር ለማግኘት ስል ልጆችን አብዝቼ እቀርባለሁ። አንድ ጓደኛ ነበረኝ። ወንድ ልጅ አለው። ልጁን እቀርበውና አጫውተው ነበር። ይህን ጓደኛዬን በአንድ የሰርግ ስነ ስርዓት ላይ አገኘሁት። ሰላም አለኝና ልጄን ምንድነው ያስነካኸው? ክፍል ውስጥ አስተማሪው ስታድጉ ምን መሆን ትፈልጋላችሁ ሲል ላቀረበላቸው ጥያቄ አንዳንዶቹ ዶክተር፣ ሌሎቹ ኢንጂነር ብለው ሲመልሱ የኔ ልጅ ሙሐመድ አልዓሪፊን መሆን እፈልጋለሁ አለኝ። ሰዎች ለልጆች ባላቸው አቀራረብ የተለያዩ ናቸው። አንድ አባት ልጁን ይዞ ሰዎች ወደ ተሰበሰቡበት ቦታ ሲገባና እያንዳንዱ ሰው ሰላም ሲል ልጁ ከኋላ ይከተለዋል። አባትየውን ሰላም እያሉ ልጁን ዘወር ብለው የማያዩ ብዙ ሰዎች አሉ። አንዳንዶች እጁን ይጨብጡታል፣ ጥቂቶች ደግሞ ይስሙትና እንዴት ነህ አቡሽዬ ደህና ነህ በማለት ሞቅ ያለ ሰላምታ ያቀርቡለታል። ነቢዩ ሰለላሁ ዐለይሂ ወሰለም ከልጆች ጋር ያላቸው ግንኙነት ድንቅ ነበር። አነስ ኢብኑ ማሊክ ረዲየላሁ አንሁ ታናሽ ወንድም ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱትና ያጫውቱት ነበር። አቡ ኡመይር የሚል ቅጽል ስም አውጥተውለታል። የሚጫወትባት ትንሽ ወፍ ነበረችው። ባገኙት ቁጥር አቡ ኡመይር ሆይ ወፍህ እንዴት ናት በማለት ይቀልዱት ነበር። ለልጆች ያዝኑና ከነሱ ጋር ይጫወቱ ነበር። ዘይነብ ቢንት ኡሙ ሰለማን ሲያገኟት ዙወይኒብ ዙወይኒብ እያሉ ነበር የሚጠሯት። መንገድ ላይ ልጆችን ካዩ ሰላም ሳይሏቸው አያልፉም። አንሷሮችን በሚጎበኙበት ጊዜ ልጆቻቸውን ሰላም ብለው ጭንቅላቶቻቸውን በፍቅር ይደባብሷቸዋል። የሙስሊሞች ጦር ከሙዓጣ ወደ መዲና ሲመለስ የዘማቾች ቤተሰቦችና ልጆቻቸው እንዲሁም ሌሎች ሙስሊሞች ሊቀበሏቸው ወጥተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆችን ሲያዩ እቀፏቸው፣ ለኔም ኢብኑ ጃዕፈርን ስጡኝ በማለት አብዱላህ ኢብኑ ጃዕፈርን አቀፉ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ውዱ እያደረጉ ነበር። ሙሐመድ ኢብን አልራቢ መጣ። የ5 ዓመት ልጅ ነው። ነቢዩ ዐለይሂ ሰላቱ ወሰላም ትንሽ ውሃ ያዙና ፊቱ ላይ ረጩት። ቡኻሪ ዘግበውታል። በአጠቃላይ ነቢዩ ዐለይሂ ሰላቱ ወሰላም ከሁሉም ሰው ጋር ህያውና ደስተኛ ነበሩ። ሁሌም ሰዎችን ለማስደሰት ይጥራሉ። የማይከብዱና ተጫዋች ስለነበሩ ከሳቸው ጋር ያለ ሰው ሁሉ አይደብረውም። አንድ ሰው ለአንድ ጉዞ የሚጋልበው ግመል ፈልጎ እሳቸው ዘንድ መጣ። እየቀለዱ የግመል ልጅ እሰጥሃለሁ አሉት። ሰውየውን በመገረም የግመል ልጅ እንዴት ትችለኛለች ሲል አሰበና የአላህ መልእክተኛ ሆይ የግመል ልጅ ምን ታደርግልኛለች አላቸው። ታዲያ ግመል ግመልን እንጂ ሌላ ምን ትወልዳለች አሉት። ማለትም የምሰጥህ ትልቅ ግመል ነው፣ ግን ያችም ግመል የግመል ልጅ ናት። አንድ ቀን አነስን አንተ የሁለት ጆሮች ባለቤት ሲሉ ቀለዱት። አንዲት ሴት ባሏ ስላስቸገራት ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። እሳቸውም አይኖቹ ውስጥ ነጭ አለበት አይደል እንዴ ያንቺ ባል አሏት። ሴትየዋም ባሌ አይኑ ጠፍቷል እንዴ ብላ ተጨነቀች። አላህ ነብዩ ያዕቁብን ከበዛ ሐዘን የተነሳ አይኖቹ ነጡ ማለትም አይኖቹ ጠፉ ማለቱን አስታውሳ እንደተረበሸች ወደ ቤቷ ሄዳ የባሏን አይኖች በትኩረት ትመለከት ጀመር። ባሏም ምን ችግር እንዳጋጠማት ጠየቃት። ነብዩ ሰለላሁ ዐለይሂ ወሰለም አይንህ ውስጥ ነጭ አለ አሉኝ አለችው። ሰውየውም አንቺ ሴት ሆይ አይኔ ውስጥ ካለው ጥቁር ይልቅ ነጩ እንደሚበልጥ አልነገሩሽም አላት። ማለትም ሁሉም ሰው አይን ውስጥ ነጭም ጥቁርም አለ። ነብዩ አለይሂ ሰላቱ ወሰላም ለሚቀልድና ለሚጫወታቸው ሰው ቀና ምላሽ በመስጠት ፈገግ ይላሉ። አንዴ ዑመር ኢብኑል ኸጣብ ብዙ አስቤዛ ስለጠየቋቸው ከሚስቶቻቸው ጋር ተጣልተው በቁጣ እሳቸው ዘንድ መጡ። እናም የአላህ መልእክተኛ ሆይ፣ እንደምታስታውሱት የቁረይሽ ወንዶች እያለን ሴቶቻችን ሁሌም በቁጥጥራችን ስር ነበሩ። አንዲት ሴት ተጨማሪ ገንዘብ ከጠየቀች ዘለን ነበር አንገቷን የምናንቃት። መዲና ስንመጣ ግን ሴቶቹ ወንዶቹን በቁጥጥራቸው ስር አውለዋቸዋል። የእኛም ሴቶች ይህን ተንኮል ተማሩ። ነብዩ ሰለላሁ ዐለይሂ ወሰለም መሳቅ ጀመሩ። ዑመር ይናገራሉ፣ ነብዩ ይስቃሉ። በበርካታ ሀዲሶች እንዳነበብነው ነብዩ አለይሂ ሰላቱ ወሰላም የኋላ ጥርሳቸው እስኪታይ ድረስ ይስቁ ነበር። እሳቸው በእርግጥም ደግና ተግባቢ ጓደኛ ነበሩ። እኛም የእነዚህ ጥበባት ባለቤት ለመሆን ራሳችንን ካሰለጠንን በእርግጠኝነት የህይወትን ጥፍጥና እንቀምሳለን። አንድ አስተምሮ፣ ህፃን ልጅ እንደ እርጥብ ሸክላ ነው። በፈለግነው መልኩ ልንቀርጸው እንችላለን። ህይወትህን ተደሰትባት ክፍል 9 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 10 እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።